ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ ዛሬ እጅግ ደስና ደስ በሚል መልኩ በርካታ ወንድሞቻችን የመንግስት የሰላም ጥሪ ተቀብለው ገብቷል። የመከታው ማሞ ምክትል የፖለቲካ ዘርፍ ኃላፊ የነበረውን ጨምሮ በዛሬው እስከ አጃቢው ድረስ መንግስት ያቀረበለትን የሰላም ጥሪ ተቀብሎ ገብቷል። እሱን በተመለከተ ሙሉ መረጃ ይዤላችሁ ቀርቤያለሁ። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እንጠይቃለን። በዘወይ በሸዋ ላይ በርካታ ወንድሞቻችን በትናንትናው ዕለት እስከ አጃቢው ድረስ ሙሉቀን መስፍን እንደገባ እናስታውሳለን። ዛሬ ደግሞ የመከታው ማሞ ምክትል የፖለቲካ ዘርፍ ኃላፊ እስከነ ሙሉ ትጥቃቸው አጃቢውን ጨምሮ ገብተዋል ማለት ነው። እጅግ ደስና ደስ በሚል መልኩ ዘረኝነት ይውደም። ወደ ቀዳሚ ወዳረግነው አጀንዳችን ከዚሁ ጋር የይዘን ቀጥታ ስናል በሰሜን ሸዋ ዞን ባሰና ወረዳ ተብሎ በሚታወቀው መንግስት ያቀረበላቸውን የሰላም ጥሪ እነዚህ ወንድሞች ገብተዋል። በተለይ በአማራ ክልል ሸዋ ጠቅላይ ግዛት እዝ የፖለቲካ ዘርፍ ኃላፊ የነበሩ ተስፋዬ ጌታቸውን ጨምሮ ማለት ነው። ወደ ቻናል ቤተሰብ ተከታታዮች፣ ዘረኝነት አይጠቅምም። እነዚህ ወንድሞች እንግዲህ ሰላም መንገድ መርጠዋል ማለት ነው። በርካታ ሸዋ ታጣቂ እየገባ ይገኛል። የገባው ደግሞ ታድሶ ስልጠና እየተሰጣቸው ይገኛል ማለት ነው። በዛሬው ዕለት እንግዲህ የፖለቲካ ዘርፍ ኃላፊ ምክትል የፖለቲካ ዘርፍ ኃላፊ የነበሩ ተስፋዬ ጌታቸው የሚመራው ቡድን ከነሙሉ ትጥቃቸው ገብተዋል። በተለይ ሲገቡ መጥቆሪያ ቀበሌ ተነስተው እንግዲህ አያልፋች በሚባለው አካባቢ አድርገው ጎሽ ባዶ ቀበሌ ተብሎ በሚታወቀው በሚገኙ የባሶ ወረዳ የጸጥታ አካላት እጅ ሰጥተዋል። ሲገቡ በተለይ እነዚህ ጌታቸው ተስፋዬን ጨምሮ እስከነ ሙሉ ትጥቃቸውን የገቡት እዙ ሲገቡም ደማቅ አቀባበል አድርጎላቸዋል። እንግዲህ ይዘውት የገቡት የእነዚህ ሙሉ የስልጣን ኃላፊ የነበራቸው በፋኖ እንደሚከተለው ይዤላችሁ ቀርባለሁ። እነዚህ ወንድሞች አጠቃላይ እስከ 9 የሚደርሱ እስከ ሙሉ ትጥቃቸው ሲገቡ የነበራቸው በፋኖ ትጥቅ ትግል ውስጥ ኃላፊነታቸው እንደሚከተለው የመጀመሪያው ተስፋዬ ጌታቸው ተብሎ የዙ ማዕከላዊ ኮሚቴ ዋና ነው፣ በመከታው ማሞ ቀጥሎ ማለት ነው። ሁለተኛ አጼ ጌታቸው ተብሎ የሚታወቀው የአበበ አረጋይ ክፍለ ጦር አስተዳደር ኃላፊ ነው። ይታገሱ ገብሬ የክፍለ ጦሩ ዘመቻ ኃላፊ ነው። እንዲሁም ደግሞ ደምስ ዳኛው የሻለቃ አስተዳዳሪ ነው። በረከት ለጥቅ ተብሎ የሚታወቅ ደግሞ የሻለቃ ዘመቻ ኃላፊ ነው። ሽሽጉ ተስፋዬ የሻለቃ አስተዳደር ነው። ሚልኪያስ ጌታዬ መቶ መሪ ነው ተብሎ የሚታወቀው የመቶ መሪ ኃላፊ ነው። ንጉስ ዘላለም ሻለቃ ቃኝ ነው። አብቾ አብርሃም ደግሞ የተስፋዬ አጃቢ እንደነበረ ነው መረጃው የሚያመላክተው። በተለይ እነዚህ ወንድሞች ሲገቡ እዛውት የገቡ ትጥቅ እንደሚከተለው ይዤላችሁ ይቀርባለሁ። ስናይፐር አንድ ይዘው ገብተዋል። ተተኳሽ እስከ 89 የስናይፐር ተተኳሽ ማለት ነው። ክላሽ እስከ 5 የሚደርስ ተተኳሽ፣ የክላሽ ተተኳሽ 589 የሚደርስ፣ F1 ቦምብ እስከ 9 ድረስ የሚደርስ እንዲሁም የተለያዩ የቦምብ አይነቶች አንዳንድ ሁለት ይዘው ገብተዋል። እነዚህን ትጥቅ እንደያዙ እስከነሙሏቸው መንግስት ያቀረበላቸውን የሰላም ጥሪ ተጠቅመውበታል። እጅግ በጣም ደስ የሚል ነው። መንግስት ያቀረበልን የሰላም ጥሪ መቀበል አትራፊዎች እንጂ አክሳሪዎች አይደለንም። ስለዚህ እዚህ ጋር አያይዘን በተለይ ደግሞ እጅግ ደስ በሚለው መልኩ በትናንትናው ዕለት ሙሉቀን መስፍን ሲገባ ደማቅ አቀባበል ተደርጎለታል። ሙሉቀን መስፍን ከመከታው ማሞ ጋር የማይላቀቅ መሆኑን ከተጨባጭ ምስል ጋር እንደዚህ ተመልክተነዋል። አብረው ይሰሩ እንደነበረ ዛሬ ደግሞ ከስር የፖለቲካ ዘርፍ ምክትል የፖለቲካ ዘርፍ ከመከታው ማሞ ቀጥሎ የነበሩ ተስፋዬ እስከ አጃቢዎቹና እስከ ተከታዮቹ እስከነሙሉ ትጥቃቸው ገብቷል ማለት ነው። ስለዚህ ሸዋ ላይ አጠቃላይ እየገባ ይገኛል። ይህን እድል እየተጠቀሙበት ነው የሚገኘው። ነገር ልብ ማለት የሚያስታውሰው ከዚህ በፊት እንግዲህ በርካታ ወንድሞች ሲገቡ እነ መከታው ማሞ ወንጀለኛ እንደነበር፣ የ16 ዓመት እስረኛ እንደነበር፣ በአጋጣሚ ይህን ግርግር በመጠቀም ከእስር ቤት እንደወጣ ሰርቻላችኋለሁኝ። Maybe ይህን እድል ያልተጠቀመበት ወንጀለኛ እስረኛ ወንጀለኛ በመሆኑ ያን በመፍራት ሊሆን ይችላል የሚል ግምት አለኝ። ምክንያቱም ወንጀለኛ ሌላ ወንጀል እየሰራ እንግዲህ የአማራ ነጻነት ታጋይ ነኝ ሲል በጣም የሚገርም የሚያሳፍር ጉዳይ ነው። እነዚህ ናቸው እንግዲህ አማራ ነጻ ወጠን እንግዲህ የሀገር እንመራለን ብለው የአማራ የህልውና ጉዳይ የሚሉን እንግዲህ አማራን እየሸወዱ ማህበረሰቡ እያደናገሩ የሚገኙበት፣ ነገር ግን ከስሩ ያሉ በርካታ ወንድሞች በዛሬው ዕለት ተስፋዬ ከስሩ ያለው በምክትልነት፣ በትናንትናው ደግሞ ሙሉቀን መስፍን የመንግስትን ሰላም ጥሪ ተቀብለው ገብተዋል። በርካታ ወንድሞችን አስከትለው ነው የገቡት። ሰላም ለሀገራችን ያደርግ፣ ዘረኝነት አይጠቅምም። እነ መከታው ማሞ እንግዲህ ወንጀለኞች ሽፍቶች ናቸው። ከእስር ቤት እንግዲህ ወንጀለኛ ታስረው ተፈርዶባቸው የነበረ ከመውጣት ዛሬ የአማራ ነጻ ታጋይ ነኝ የሚሉን እንደዚህ እያደረጉ አማራንና ማህበረሰቡን እያደናገሩ ብሎም ደግሞ ኢኮኖሚ፣ ማህበራዊ፣ ሰብአዊ ቀውስ ውስጥ የከተቱት። ስለዚህ የሚጠቅመው ለሀገራችን ሰላምና ሰላም ነው። ዘረኝነት ይውደም፣ ሀገራችን ትለምልም። ላስታውሳችሁ ጧት በሰራሁት ቪዲዮ ላይ ጎንደር ቀበሌ 4 ሄለም ትባል ወጣት እንግዲህ በታጣቂዎች ታግታ ከተወሰደች፣ ምሽት ላይ ታግታ ከተወሰደች በኋላ በግፍ እንደረሸኗት ሰርቼላችኋለሁ። ይህ የሆነበት እንግዲህ ለአማራ ነጻነት እንታገላለን ብለው ይህን ግርግር በአጋጣሚ በመጠቀም፣ በመደራጀት፣ በማገት በግፍ እንግዲህ በቀል የሚሰሩበት ነው። በምን ጉዳይ እንዳገቷትና እንደረሸኗት ባይታወቅም፣ መረጃው ባይወጣም ታጣቂዎች እንግዲህ አግተው እንደወሰዷት ነው። አንዳንዶች እንግዲህ መንግስት የለም ወይ የሚባል፣ by the way ወንጀለኛ የምናጋልጥ ማህበረሰቦች ነን፣ ራሳችን ማህበረሰቦች ነን። እያንዳንዱ የጸጥታ አካል በየሰፈር አይጠብቅም። ምክንያቱም ብዙ ጊዜ እንደዚህ አይነት የሚጠቀሙበት ባጃጅ ተሽከርካሪዎችን ነው። አስገድደው በመሳሪያ በማስፈራራት ብዙ ጊዜ እንደምንመለከት ይሄን አይነት እድል ነው የሚጠቀሙበት። ስለዚህ የሚያስፈልገው ለሀገራችን ሰላም ነው። እንደዚህ አይነት ውንብድና ለመስራት ነው እንግዲህ ሀገራችን ውስጥ ይህን የሚጠቀሙበት። እዚህ ጋር አያይዘን የምንመለከተው በተለይ አማራ ውስጥ ቀውስ ውስጥ የከተቱት ወንጀለኞች ከእስር ቤት ወጥተው ዛሬ አማራ ነጻነት ታጋይ ነን የሚሉት ነው። አንደኛ እንደነ መከታው ማሞ አይነቶች ናቸው። በርካታ ወንድሞች ዛሬ የምንመለከታቸው ሻለቃ ድረስ ተሰጧቸው እየረበሹም እያታገነን የሚሉት ወንጀለኞች ናቸው። እነዚህ ወንጀለኞች ደግሞ ተመልሰው ወደ ሰላም የማይመጡበት ምክንያት ሁለተኛ ወንጀል ተደራራቢ ወንጀል ስላለባቸው ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ ጫካ ያላችሁ ወንድሞቻችን አትራፊ ነን። ቅድሚያ ለሰላም ሰጠን እንስራ። ዘረኝነት አይጠቅምም። በትናንትናው ዕለት በተመሳሳይ መልኩ በሸኔ ላይ እዚህ ግባ የማይባል ቅጣት ተቀጧን በወለጋ ላይ በተመሳሳይ በዚሁም ደግሞ በፋኖ ላይ እየተወሰደ ነው የሚገኘው። ሀገራችን ትለምልም፣ ዘረኝነት ይውደም። ጠቅላይ ሚኒስትር ዶክተር አብይም በዛሬው ዕለት ከፍተኛ አመራሮችን፣ የወታደር አመራሮችን ስልጠና ውይይት እያደረጉ ይገኛሉ። እጅግ ደስ የሚል ነው። እንደ ሀገር እንስራ፣ እንደ ሀገር እንስብ፣ እንደ ሀገር እንራመድ፣ እናልማ፣ ዘረኝነት ይውደም። እኛ ራዕያችን ልማትና ሰላም ይሁን። ከጦርነት አትራፊ ሀገር የለም፣ ኪሳራ እንጂ። በየትኛውም ዓለም በነፍጥ የመጣ ሀገር ሲለውጥ አላየንም። የባሰ ለምሳሌ ከጎረቤት ሀገር መማር እንችላለን። ሱዳን በነፍጥ እስካሁን ድረስ እየተራመሱ እየታመሱ ነው የሚገኙት። ወዳትና ለምንሳሳላት ሀገራችን ሰላም ነው የሚያስፈልገን። ከጎረቤት ሀገሮች መማር አለብን። እንደ ሱዳን ውስጥ ሀገራችን ቀውስ ውስጥ ማስገባት አይጠቅመንም። ደግሞም ቢሆን ብሔርተኞች አሁን እየከሰማችሁ የሚገኝበት ሁኔታ ነው። በርካቶች በአማራ ክልል by the way ልንገራችሁ፣ አማራ ክልል በራሱ በጸጥታ በሚኒሻና በአድማ ብትን ውስጥ እንግዲህ ለማስተዳደር ከመከላከያ ውጭ እየተሰራ ነው የሚገኘው። ስለዚህ መከላከያ በቅርብ ጊዜ ውስጥ ለቆ ይወጣል ማለት ነው። በእነዚህ በጸጥታውን ማስጠበቅ ይቻላል ማለት ነው። ምን ያህል ፋኖ እንግዲህ አሁን እየከሰመ በርካቶች መንግስት ያቀረበላቸውን የሰላም ጥሪ እየተጠቀሙበት ይገኛል። የሚሰጡት social ማስተባበያ ከመሬት የወረደ ውሸት መሆኑን በግልጽ መናገር እችላለሁ። በግልጽ ከቀበሌ እስከ ወረዳ፣ ከወረዳ እስከ ክልል ከተማ የቱን አሁን ተቆጣጠርን ይላሉ። መከላከያ ሲወጣ ይገባሉ፣ ሲገባ ይወጣሉ። በቃ እንደዚህ እኮ ነው። ይህ አይነት ደግሞ ትግል አይደለም፣ ሽፍታነት ነው። ስለዚህ ዘረኝነት ይውደም፣ ሰላም ነው የሚጠቅመን። በሌላ ቪዲዮ እስክንገናኝ ወደ ቻናል ቤተሰብ ተከታታዮች አዲስ የሆነ subscribe፣ ቤተሰቦች like በማድረግ ትጠብቁን ዘንድ በአክብሮት እየጠየቅን ሀገራችን ትለምልም። መልካም ምሽት።